ሰላም ያለችበትን motive ተመልከቱ።
ሰላም ነው።
ደህና ነህ?
መሳምን ምን አመጣው? ይሄ normal ጓደኝነትን ያሳያል። ኧረ እባክሽ ሌላ ቀልድ የለሽም። እውነት አሁን ይሄ እውነት ለአብርሃም መቆርቆርንና ለአብርሃም ማዘንን ያሳያል። ለምንድን እንፎገራለን? ጉድ ነው መቼም የሚሰማው ሁላ በጣም ይገርመኛል። እኔ ውድ ቤተሰቦቼ እኔ እንደዛ ልልበት የቻልኩት እኔ በሌላ መንገድ ለመፍረድ አይደለም፣ ግን እንደው የአብርሃም ጓደኞችና የሩታ ጓደኞች እያደረጉ ያሉት ነገር በተለይ እኔ የሚያመጧቸው ልጆች ሁላ በጣም ይገርሙኛል። አሁን ደግሞ ዛሬ እና አቤል ጭራሽ አብርሃም ከጭንቀቱ እንዲገላገል ካለበት ጭንቀት ፈታ እንዲል ምናምን ብለው የሚያመጡለት ምንድን ነው? እኔ ምን እያስተማሩ እንደሆነ አላውቅም። ሴት ነው የሚመጣለት ማለት ነው። ከጭንቀቱ እንዲገላገል ምናምን ብለው አይኖ ልጅቷ መልካም ስብዕና ሊኖራት ይችላል፣ ጨዋ ልትሆን ትችላለች፣ የትኛውን ጸባይ ሊኖራት ይችላል። ነገር ግን መፍትሄ የሚፈልጉበት ነገር ወይ ከቤተሰቦቹ ጋር ወይ ትልቅ ሰው እንዲመክረው ነገሮችን እንዲረሳ ከማድረግ የተሻለ ባለትዳር የሆነ ልጅ በህይወት ውስጥ አንድ ያለየለት ህጋዊ ሚስት ያለችው ለዛውም ነገ አባት ልታደርገው ያለች ሴት አጠገቡ እያለች ነገር ግን እነሱ ከጭንቀቱ ካለበት ጭንቀት እንዲገላገል ሴት አምጥተንለት እኔ ምን እያስተማሩ እንደሆነ በጣም ግራ ነው የሚገባኝ። እና አቤል እውነት እኔ የዛስ የኖቤል ለይቶለታል። እና አቤል ግን እስሩ ሆኖ እያደረጉት ያሉት ነገሮች በጣም ትልቅ ግራ ያጋቡኛል። ስሙት
እናድርግ ቢለን እኛ ደስ ብሎን ነው የምናደርገው። ምክንያቱም ወንድማችን አብርሽ ያለበት ነገር ስለምናቅ ከጭንቀቱ እንዲገላገል ነው የምንፈልገው እና እህታችን ሄርሚ መታ ይህንን ነገር እናድርግ ስላለችን በጣም
ይቅርታ፣ እኔ ምንም መናገር ወይም እኔ ሌላ አስቤ ምናምን አይደለም፣ ግን ከጭንቀቱ እንዲገላገል ካለበት ከጭንቀቱ የምትገላገለው አንተ ሄርሜላ የምትባል የሆነች አካል ማለት የስነ ልቦና ባለሙያ ነች፣ ምንድን ነች? አይኖ ቆንጆ ነች ወይም ጥሩ ጸባይ ሊኖራት ይችላል። ግን እሱ አሁንም ጥያቄ ያለበት የሩታ እውነቱን እንድታቀና ቤቱ እንድትመለስና ትዳሩን ለማዳን ነው ልጁ እየሞከረና እየታገለ ያለው። ግን እናንተ solve የምታደርጉበት መንገድ እኔ ግራ ያጋባኛል። ስላለፈው እያወራ ብቻ አይደለም ብዬ ነው የማስበው። እኔ ስላለፈው ባለፈው ስላደረግከው ነገር ብቻ አይደለም፣ በቃ ተንኮል ነው ይሄ እኮ። በቃ ይሄ እኮ ሩታን ሊያስደስታት የሚችል ነገር አይደለም። ወይ ቆርጣ አልቆረጠች፣ እሱም እየመጣች ህይወት ውስጥ ታመሰቃቅለዋለች፣ ወይ አልሄደች። አሁን ያንን ባልፈታበት ሁኔታ ውስጥ ጭራሽ ልጁን ወደ ሌላ እንትን ውስጥ እየከተታችሁት ያላችሁት እናንተ ናችሁ። እኔ ልጅቷ ለመናገር ፈልጌያለሁ።
ደስ ያለን። ከሱም አልፎ ደግሞ ሌላም surprise አለ። እሱን ወይ አብርሽ ሲመጣ ወይ ደግሞ እሷ የምትናገር ይሆናል ማለት ነው። እኛ ወንድማችን የማይጎዳው ነገር ከሆነ፣ የሚያስደስተው ካለበት ነገር የሚያስወጣው ነገር ከሆነ ደስ ብሎ ነው የምንቀበለው።
አብርሃምን ካለበት ጭንቀት የሚያስወጣው ከሆነ የትኛውንም ነገር እናደርጋለን፣ በሄርሜላ በኩል ከሆነ ማለት ነው። ስለዚህ አቤል እኔ እየሄድክበት ያለው ነገር ዋጋ ያስከፍላል። የእውነቴን ነው። ተሳስተሃል፣ በጣም ተሳስተሃል። ብዙዎች አሁን ሊደሰቱ ይችላሉ። አብርሃም እውነትህን ነው ጎሽ ደግ አደረክ ምናምን ሊል ይችላል። ሰው ብዙ ነገሮች እንትን ሊል ይችላሉ። ግን አይኖ ለእሱ አስበህ አይመስለኝም እያረክ ያለኸው ነገር ተንኮል።
እናንተ ውስጥም አብርሽን ሊያስደስት የሚችል ነገር የሚያደርግ ሰው ካለ እንቀበላለን፣ እናደርጋለን። የምሬ ነው። አንዳንድ ሰዎች በሌላ ነገር እየተረጎማችሁት ያላችሁ ሰዎች አላችሁ፣ እንደፈለጋችሁ ተርጉሙት። ግን እሱን የሚያስደስተው ነገር ከሆነ ከማድረግ ወደ ኋላ አንልም። ምክንያቱም
አይደለም ይኸውልህ፣ ወደ ሌላ ተርጉሙት ምናምን ብለህ audience ኡ ላይ አትለጥፍ። ከመጀመሪያውም እኛ የተናገርነው ነገር እሱን የሚያስደስተው ነገር ከሆነ እናንተ በሌላ የተረጎማችሁት የሚያስደስተው በአንተ angle ነው ያየው፣ በአንተ angle ነው ያስደስተዋል ብለህ እንጂ በቀጥታ እሱን አስደስቶት ውጤቱን አይተህ ምናምን አይደለም። አሁንም ልጁን ለእንደዚህ አይነት ችግር ውስጥ ለእንደዚህ አይነት ሁኔታ ውስጥ የምትከተውና እየገፋፋ ያለኸው ጭራሽ ችግር ነው የፈጠርክበት እንጂ አላስደሰትከውም። አይኖ ብዙ ቤተሰቦች እንኳን መጣሽ ምናምን ብዙ ከስር ያሉ comment ኦች አብርሽ ጀግና ደጋር፣ እነሱ አትፍረድ፣ ካለባቸው እልህ የተነሳ ነው። እንኳን ደግ አደረክ አብርሃም ሊሉ ይችላሉ። እና ሩታ እየሄደችበት ያለው ነገር ስለተናደዱ ነው። ባለፈውም ካስታወሳችሁ ከፍቅር ጋር ሲሆን እንደዚህ አይነት ሁኔታዎችን አይተን ነበር። አሁን ዛሬ
እሱን አይጉዳው፣ ሌላ ጭንቀት አይጨምርበት እንጂ የሚያስደስተው ነገር ከሆነ ከማድረግ ወደኋላ አንልም። እንግዲህ ዛሬም በሌላ ነገር ነው የመጣ ነው፣ በሚያስደስት ነገር ደስ ብሎ ነው።
እስኪ የሚያስደስተውን ነገር እኔ ምንድን
እፈልጋለሁ። አውቃለሁ፣ አሁን ያለበትን ሁኔታ አውቃለሁ። ግን just ጓደኛ የለኝም የሴትም የወንድም እና አለሁልሽ የሚለኝ ከጎንሽ ከጎኔ አለሁልሽ የሚለኝ ሰው እፈልጋለሁ። ለዛ ነው አብርሽ።
ኧረ እባካችሁ፣ ኧረ ይሄን ልጅ እንደው አታሰቃዩት። ኧረ እባካችሁ እንደው መፈመሻና ሌላ በቃ እሱ ላይ ችግር መፍጫት አለሁልሽ የሚለኝ የወንድ ጓደኛ እፈልጋለሁ ምናምን ብላ በይፋ። ኧረ እኔ እውነት ለመናገር ማለት ነው፣ እውነት ለመናገር ቀድሞውንም ስትመጪ አመጣጥሽ ገብቶኝ ነበር ማለት ነው። ቀድሞውኑም የመጣሽበት መንገድ እኔ ለወቅስሽ ምናምን አይደለም። በቃ አማራጩ ማንም ሰው እየሄደበት ስለሆነ ይህን አማራጭ መጠቀም አለብሽ። አሪፍ ነው፣ ይመችሽ። ግን እውነት አንቺ ለአብርሃም አዝነሽ አብርሃምን አድንቀሽ ምናምን አይደለም። ያው ዝና ፍለጋ ነው፣ የታወቀ ነው። ግን አሁን ባለበት ጭንቀት ላይ በዚህ እንትን ውስጥ የተጋጋለ እሳት ውስጥ መተሽ ነገ አንቺ ለዝናና ለእንትን ነው እንጂ እውነት ለአብርሃም ተጨንቀሽ እሱ እንትን ለማድረግ አለ ብትቺ ይሄን ነገር ሰው ወደ ሌላ እንዳያዞረው ዞር ትያለሽ እንጂ መተሽ አትጋፈጪውም ነበር።
እኮ ጓደኛ ምን አይነት ጓደኛ?
የሚመልሰው መልስ
ጓደኛ normal ጓደኛ፣ normal ጓደኛ።
Okay.
አይቻልም።
እኔ እንጃ። አሁን በዚህ ሰዓት እንኳን እኔ
ቆይ፣ normal ጓደኛ አለች አይደል? አንዴ ብቻ እዩልኝ። ስትመጣ ሰላም ያለችበት መንገድ ተመልከቱ። ስትመጣ መጀመሪያ አብርሃም ሲመጣ ተመልከቱ፣ ተመልከቱ። እቺ normal ጓደኛ ነው ያለችው አይደለ? ግን አብርሃም ሲመጣ ሰላም ያለችበትን motive ተመልከቱ።
ሰላም ነው።
ደህና ነህ?
መሳምን ምን አመጣው? ይሄ normal ጓደኝነትን ያሳያል። ኧረ እባክሽ ሌላ ቀልድ የለሽም። እውነት አሁን ይሄ እውነት ለአብርሃም መቆርቆርንና ለአብርሃም ማዘንን ያሳያል። ለምንድን እንፎገራለን? ለምንድን ነው እኛን ለምንድን ነው የምትቀልዱብን? ይሄ እኔ መቼም አንዴ ሞኝ አግኝታችኋል፣ አንዴ የምትሸውዱበትና የምትጫወቱበትን ልጅ አግኝታችሁታል፣ አብርሃምን ማለት ነው። ግን በዛ ደረጃ እንዳልሆነ እኮ ከሁኔታሽ ያሳያል። በዛ ደረጃ እኔ እውነት ብዙ ሰዎች ሊወዱሽ ይችላሉ ከአብርሃም ጋር እንድትሆን። እኔ ደግሞ እንደዚህ አይነት ነገር አልደግፍም። ገባችሁ አይደለ? ያልጨረሰው issue አለ፣ ከሩታ ጋር ያልፈታው ነገር የልጅ ጉዳይ አለ። አሁን በዚህ ባልፈታው ጉዳይ ላይ ባልፈታው ሁኔታ ላይ ይችን ሴት አምጥታችሁ ለመቦጣቦጥና ነገሩን ልንትን ለማድረግ የሄዳችሁበት መንገድ በጣም ከባድ ነው።
ተገኘ።
ፊቷ እንኳን ያሳያል ልጅቷ።
ሰላም ነው።
እንዴ ብቻዬን ነኝ ያልከኝ እንዴ? አውቀህ ነው?
አያችሁ አይደለ? እኛ መጀመሪያ መናገር የፈለግነው ይሄንን ነው። በቃ መናገር የፈለግነው እነሱም ተነስተው የሄዱበት መንገድ አብርሃምን ሌላ እንትን ውስጥ ለመክተት ነው።
ነው።
ስለዚህ ጓደኞች እንዳለ ችግር የሚፈጥሩብህና ጤነኛ ጓደኞች አይደሉም። እውነት ለመናገር ጤናኞችም አይደሉም።
አብርሽ።
ይህን ነገር አንተ ከዚህ በኋላ መንቃት አለ።
እኮ ጓደኛ ስትለኝ ምን አይነት ጓደኛ?
ጓደኛ normal ጓደኛ፣ normal ጓደኛ።
Okay.
አይቻልም።
እኔ እንጃ። አሁን በዚህ ሰዓት እንኳን እኔ ማንም የቀረብኩ አይደለም አሁን ላይ ካሉኝ ጓደኞቼ ውጭ ማለት ነው። ለዛ ነው ለእኔ
ለዛን እኮ ነው ያለበትን ሁኔታ አውቃለሁ። ግን አሁን እኔ ደግሞ በምኖረው አንጻር ስራ busy ነኝ፣ ብዙ ነገር አለና ከጎኔ ደግሞ ሴት ቢያንስ በቃ normally ከሴት ጓደኛዬ ጋር የምሆነውን ነገር የወንድ ጓደኛም የሴት ጓደኛም የለኝም normal። ለዛ ነው ከጎኔ እንዳንተ አይነት ሰው እንዲኖር የፈለኩት።
ይሄ በነ ሮቤል በነ አቤል የተጠነሰሰ አደገኛ ተንኮል ነው። አብርሃም እዚህ ወጥመድ ውስጥ እንዳትገባ እኔ በእውነቴ ነው የምልህ፣ በደንብ እያሳሰብኩ ነው። አሁንም ሌላ ስህተት ላይ ስህተት እንዳትደግም። ከሩታ ጋር ያለህን ጉዳይ ጨርስ፣ ወይ በሰላም ወይ ደግሞ በመለያየትም ይሁን በምንም ጨርስ። መጀመሪያ ብትችል ይቺ ልጅ እርጉዝ ነች፣ ከጎኗ ሁናት። ቀድሜ ተናግሬ ነበር፣ ብዙ የሆርሞን መለዋወጦች ይኖራሉ። ስለዚህ ትዳርህን አድን። አሁን ሌላው እንደዚህ አይነት አወዛጋቢ ነገር ውስጥ አትውደቅ። ትዳር ክቡር ነው አብርሃም፣ እውነቴን ነው፣ ያልፋል። አሁን እኮ የአንተ ልጅ አለመሆኑ በአንተ ላይ የተሰራ ሴራ አለመሆኑን እኮ ደርሰን አጋልጠናል አይደለም? ልጁ ያንተ አለመሆኑን ገባ አይደለ? አንተ ላይ እየተደረገ ያለ ተንኮል እንደሆነ ደርሰንበታል። ያንን አርገህ ከዛ ደህና ሆንክ ሲባል ሌላ ሴራ ውስጥ የምትገባ ከሆነ ገባ አይደለ? በእነዚህ ወጥመድ ውስጥ ከወደክ ነገ ራስን አጉልና ከባድ ሁኔታ ውስጥ ነው የምታገኘውና please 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 ተጠንቀቅ። ራስህን ማዳን አለብህ ከዚህ ጉዳይ ላይ ማለት ነው። ስለዚህ I know የተፈጠረው ነገር ከባድ ነው ለአንተ፣ ግን ከዚህ ነገር ውስጥ ራስን መጀመሪያ አውጣ አውጣ አውጣ። በቃ ይህን ነው ልል የምፈልገው። Anyways ያንተ
እና ደግሞ አንተ በጣም ጥሩ ሰው ነህ። ሁሉም ሰው የሚያውቀው ነገር ነው። መልካም ሰው ነህ።
ለዛ ነው እንጂ ሰው ጠፍቶ አይደለም እኮ። ግን እንዴት ነው ጓደኛ ብዬ ጭንቅላቴ ላይ ያሰብኩት አይነት ሰው ስለሆንክልኝ ነው ላውራክም ለእንደዚህ አይነት ነገርም የተገፋፋሁት።
Okay, best friend ከሆነ normal ነው። እንደዛ ከሆነ ችግር የለውም። ተመልሶ
እሺ።
እና የዛሬን surprise ብትነግሪኝ ደግሞ ደስ ይለኛል።
ግን ነፃ አልሆንክም እኮ።
አይ ነፃ ነኝ።
ነፃ ሁን እንጂ።
ምናልባት በእልህ ገብተህ ከሆነ፣ ምናልባት አሁንም ያላሰብክበት ጭንቅላት confused ሆነ ከሆነ ብትነቃ ይሻላል። ይሄ ነገር አግባብ አይደለም። እየሄድክበት ያለው ነገር አግባብ አይደለም። ይቅርብ አብርሃም፣ እኔ ይቅርብ ነው የምለው። Anyways ልጅቷን already target ቷን መታለች። የነ አቤል ሴራ ነው። ግን እናንተ ቀድማችሁ ወደኋላ የሚፈጠረው ነገር ማሰብ አለባችሁ። እቺ ልጅ ምን አለ በኔም ከሩታ ጋር መታ መጋጨቱ አይቀርም። ከሩታ ጋር ሌላ ነገር ውስጥ መግባቱ አይቀርም። ይሄ ድራማ በዚያ ያበቃል። ከባድ ውዝግብና ከባድ ችግር ደግሞ ያመጣል። በማን? በዚች ልጅ በኩል።
መዝናናት ምንም የማድረግ ፕላን የለኝም። ምናልባት ይሄ እድል የሆነ time አግኝቼው ቢሆን ኖሮ ሊሆን ይችል ነበር እና አሁን ላይ ካለሁበት ነገር አንጻር ግን የመዝናናት እንትን ላይ አይደለሁኝም እና
ይሄ ትክክለኛ ውሳኔ ነው። Anyways ብታስብበት ይሻላል። ምንም የማይጠቅም ሁኔታ ውስጥ ነው እየከተቱና ቅርቃር ውስጥ እያስገቡ ያሉት። ስለዚህ አሁንም ጤናማ ጓደኞች ለይ ነው የምንለው። ጤናማ ጓደኞች ያስፈልጉሃል። ጤናማ የሆነ አብረው ያሉ ሰዎች ያስፈልጓል። ለአንተም ብቻ ሳይሆን በአንተ ዙሪያ በጣም ተመሳሳይ ታሪክ ውስጥ ያላችሁ ሰዎች ዙሪያችሁ ያለውን ሰው አጥኑ። ለእናንተ መልካም ያሳበ በመምሰል ግን ኑሯችሁን፣ ትዳራችሁን፣ ቤተሰባችሁን፣ ስራችሁን፣ ሁሉም ነገር አበለሻሽቶባችሁ ዞር የሚል በጣም ብዙ ሰው አለ። ነገ እንዲህ እንዲህ አንተን ያረከኝ ስትሉት ለዛ መልስ የማይሰጣችሁ ብዙ ሰው አለ እና ለዛ ነገር ቀድማችሁ አስቡበት ውድ ቤተሰቦች። የዛሬው መልእክቴ ነው። ያው ጥሩ ሁኔታ ውስጥ ስላልሆንኩ ነው የመጣሁት እና በደንብ አድርጌ ደግሞ በይፋ በደንብ አድርጌ በዝርዝር አመጣዋለሁ። እወዳችኋለሁ። Bye።